የዛለት ኢትዮጵያኖች እዛ ውስጥ ብቻ ጨለማ ቤት ስለሆነ የተደረገችው ለምን እንድታምን ማለት ነው። ሰውየው መግደሏን እንድታምን፣ ስቃይ ሲበዛባት እንድታምን ነው እዛ ውስጥ ያስገባው። እዛ ኢትዮጵያ እዛ ዝንዛና ውስጥ ያለሽ ኢትዮጵያዊ ከሆንሽ ጩሂ ጩሂ ይሏታል። ከዛን ከጎኗም የታሰረች እስራኤሊ እንደሷ ዝንዛና ውስጥ የገባች፣ እሷን በሰው መግደል ነው። ትጮኻለች በቋንቋ። ከዛ ጮኸች። ስትጮህ ያለማቋረጥ ጮኸች። ሰማ። ክፈቱት ይህንን በር አለ፣ ሽታው በጣም ደስ ይላል አለች እና እኔ በጣም እሸታለሁ አለች። ላይ ላይ period ኤን ምኔን በቃ ሽንት ቤት የለ፣ ሻወር የለ፣ ግን እዛው ጉድጓድ ውስጥ እና ቧንቧው ከእጥረቱ የተነሳ፣ ከመጥቆሩ ከመዛጉ የተነሳ ሃይላንዴን ራሱ አያስገባም። እንደዚህ አድርጌ ነው መቀደው አለች። እና ጨለማ ነው፣ መብራት የለም፣ ቀዳዳ ብቻ አለ። በዛ ነጸብራቅ ቀን ቀን ብርሃን ይገባል። ቀኑን ማታውን ሰኞ ይሁን ማክሰኞ ይሁን አትለይም። በቃ ወር ከ8 ቀን እዛ ውስጥ ተዘግቶባት ሰው አታናግርም። ምግብም ፖሊሶች፣ ሴት ፖሊስ እንደዚህ ነው፣ በታች በብረት በር እታች ነው የሚወረወርላት በቆርቆሮ በብረት ሰሃን። ከዛ ክፈቱት አለና ሽታዋን ሁኔታዋን አይቶ በጣም አሳዘነችውና እንባው ወረደ። Imagine ወንድ ልጅ አዝኖ እንባው ወርዶላት። ከዛ ፋይሏን ይዩት ብሎ ሄደ። ከዛ ፋይሏን ይዩት ብሎ በሄደ በሶስተኛው ቀን ለመጀመሪያ ጊዜ ፍርድ ቤት ቀረበች። ፍርድ ቤት ቀርባ ቋንቋ ስለማትችል፣ አረብ ሀገር አዲስ ስለነበረች፣ ከኢትዮጵያ ኤምባሲ ሰው ተላከ፣ ወንድ ልጅ ተላከ። ገና እንደገባ ገና ከዛ ጋር ሲመጣ ስታየው እንባዋ በቃ የሆነ መልአክ ሊያድናት የመጣ ከሞት ፍርድ። ለምን ሳኡዲ በነፍስ ግድያ ወንጀል እስር ቤት ከገባሽ ሞት ነው። ያውም ስቅላት ራሱ አይደለም፣ መታረድ ነው። አርደው ነው የሚገሉት። እና በቃ እሷ የምትታረድበትን ቀን የምትጠብቅ ሰው ነበረች። እና even በጣም እንትን ከማለቷ የተነሳ፣ ከመፍራቷ የተነሳ እንትኗን ቆይ እሱ የሆነው አሁን አይደለም። ፍርድ ቤት ቀርባ ልክ ሀበሻውን ከኢትዮጵያ ኤምባሲ አስተርጓሚ መጥቶልሻል ተብላ ከሩቅ ሲመጣ ስታየው ልክ መልአክ ከሞት ሊያድናት የመጣ ያህል በቃ በዛ ላይ ኢትዮጵያዊ ሳታይ ጥቁር ጨለማ ውስጥ ተዘግቶባት ወር ከ8 ቀን ቆይታ ወጥታ ስለሆነ ስፍስፍ ነገር አለና አንጀቷ እንባዋ ፈሰሰ፣ አለቀሰች። ከዛ ልክ አጠገቧ ሲደርስ እናንተ ለስራ እያላችሁ እየመጣችሁ እዚህ እየሸረሞጣችሁ ከአረብ ጋር እየገደላችሁ እኛን ታዋርዳላችሁ ምናምን አላት። ልክ እንደዛ ሲላት ስብር አለች። በቃ የሀገሬ ዜጋ ሊያድነኝ መጣ፣ አስተርጉሞ ንጽህናዬን አውጥቶልኝ እንዳልገደልኩ አረጋግጦልኝ ከሞት ሊያድነኝ መጣ እንደ መልአክ ብላ ሰፍ ብላ እየጠበቀችው ሰው እንደዛ ብሎ ሲሰድባት ዳኛው ፊት፣ ግን እሱ በአማርኛ ነው የሰደባት። ሲሰድባት ውስጧ ተስፋ ቁርጥ። ከዛ በቃ ምን አለች? እኔ ነኝ የገደልኩት አለች። እሷ እኮ አልገደለችም። እኔ ነኝ የገደልኩት አለች። በቃ የሀገሬ ዜጋ ካላመነኝ፣ የሀገሬ ዜጋ ካላዳነኝ እንዴት ነው አረብ አምኖኝ ንጽህናዬ ታውቆ እኔ የምፈታው ብላ ተስፋ ቆርጣ እኔ ነኝ የገደልኩት አለች። ምክንያቱም ወደዛ መመለስ አትፈልግም፣ ወደ ጨለማው ቤት መመለስ አትፈልግም። እኔ ነኝ የገደልኩት ብላ እሷ እዛው ገለዋት አርደዋት በቃ ስቃይዋ የሚያበቃ ነበር የመሰላት። ወደ እስር ቤት፣ ወደ ጨለማው ቤት፣ ብቻዋን ወደተዘጋባበት ቤት መመለስ አልፈለገችም። ደግነቱ ግን ፈጣሪ ረድቷት ጉዳዩ እስኪጣራ ወደ ከብዙ ሰዎች ጋር እስር ቤት ውስጥ እንኳን ከእስር ቤት የባሰ አለ። ምን አለ? አንድ ላይ ከሰዎች ጋር መታሰር፣ የምታወሩት ሰው አብራችሁ ተሻምታችሁ የምትበሉት፣ የምትሰዳደቡትም ቢሆን የምትደባደቡትም ቢሆን ብቻ ከሰው ጋር ሲሆን ይሻላል። እሷ ወር ከ8 ቀን ብቻዋን ዝንዛና ይባላል ነው ያለችው። ጨለማ ቤት ነው። አንድ ሰው በአንድ ሰው ልክ ነው የተሰራው። እንዲህ ወይ ማጋደም ወይ መቆም እና ሲደክማችሁ ትጋደማላችሁ፣ ሲሰለቻችሁ ትነሳላችሁ፣ ሲላችሁ ቁጥር ትላላችሁ፣ ሲላችሁ ትቆማላችሁ። በቃ በሰው ልክ እንደ መቃብር መቃብር ነው የሚመስለው አለች። እና ጨለማ ነው፣ መብራት ምናምን የለውም። ብረት በር ነው፣ ይሸታል፣ አይጦች አሉ። ግድግዳ እንደዚህ የተፋቀ ስቃይ ሲበዛበት ሰው ሲመረው ራሱን ለማጥፋት ጭንቅላቱን ያጋጨበት ግድግዳ፣ ደም፣ ይህ በጥፍር የተፋቀ ምናምን በቃ ስቃይ። እና እዛ ላለመመለስ ነበር ያልገደለችውን ሰውዬ ገድያለሁ ያለችው። እዛው ተገላ መገላገል ፈልጋ ነበር። ግን ተመስገን ግን ጨለማ ቤት መልሳ አልገባችም። እዛ ከመግባት ሞትን መርጣለች። መልሶ እዛ ገብቶ በስቃይ ቀን ከመቁጠር፣ ቀኑንም አታውቀውም ሲጀመር ቀንና ሰዓቱ።
እና ወደ ትልቁ እስር ቤት ተመለሰች፣ ወደዛኛው ሳይሆን። ከዛ ደስ አላት፣ ከኢትዮጵያኖች ጋር ሆነች። እልል አሉ፣ አንቺ አልታረድሽም አልተገደልሽም ምናምን ብለው እልል አሉትና እዛ ውስጥ ጀሚላ የምትባል ብር ሰርቃ የታሰረች ነበረች አለች። እና ለእሷ ምን ትላታለች? መቼ እንዴት ነው ግን የሚያርዱኝ? እንደዚህ በፊት ለፊት አጋድመው ነው ወይንስ በጀርባዬ ነው የሚያርዱኝ? እንዴት ነው የሚያርዱኝ? እያለች ትጠይቃት ነበረ። ሌሊት እንኳን በጣም ከመጨነቋ የተነሳ ተኝተው ሌሊት ተነሳ ትቀሰቅሳትና እንዴት ነው ግን አንቺ ከዚህ በፊት የታረዱ ሰዎች እዚህ ሳውዲ ላይ በሞት ግድያ ወንጀል ገብተው የታረዱ ሰዎች እንዴት እንደታረዱ ሰምተሽ ታውቂያለሽ? አንቺ እዚህ እስር ቤት 7 ዓመት ስለቆየሽ ከሌላው ታውቂያለሽ ብዬ ነው የምጠይቅሽ ምናምን ትላታለች፣ ትጠይቃታለች። ከዛ እሷ እንደዚህ ነው እንዴት ነው ያለቻት? እኔ እንጃ በጀርባ ይሁን በፊት ብቻ እሷ ሁልጊዜ በቃ ስለሚጨንቃት በቃ ቶሎ ታርዳ ቶሎ ተገላ መገላገል ስለምትፈልግ ቀኑ እስከሚደርስ ስለሚጨንቃት ትጠይቃታለች። ከዛ በቃ እዛ ውስጥ አሉ ብዙ በጣም የሚያሳዝን ሁኔታ ላይ ያሉ እና አንድ ሳራ የምትባላለች የምታሳዝነኝ አይምሯ ተነክቶ ነበር ምናምን ብላለች። ከዛ እዛ እንደቆየች አንድ ቀን በቃ በጣም በጭንቀት በቃ ከዛሬ ነገ ወይኔ ቶሎ ገለውኝ በተገላገልኩ እያለች ባለችበት ሁኔታ ላይ እያለ እዛ እርስ በርስ አበሾቹ ሲነጋገሩ ምን ነግረዋታል? ከመገደልሽ በፊት ሳውዲ ውስጥ አሏት እስከ ዛሬ በግድያ ወንጀል የታሰሩ ሰዎች ሊገደሉ እንደ ነገ ሌሊት ላይ ነው የሚታረደው አሉ። ሊገደሉ እንደ ነገ እንደ ዛሬ ይወስዷቸውና አጥበዋቸው አዲስ ልብስ አልብሰዋቸው ምን ምን መብላት ትፈልጊያለሽ? ዶሮ፣ ስጋ፣ አሳ የፈለግሽውን ትመርጪና እንደፈለግሽ አብልተውሽ ነው ወደ እርድ የሚወስዱሽ፣ ወደ ሞት ግድያው ወደ ሞቱ የሚወስዱሽ አለች። ከዛ እሷ ስሟ ተጠራ ስትሄድ ተላቅሳ ተሰናብታ ከኢትዮጵያኖች ጋር ወጣች። እዛ ሄደች። ወሰዷትና ከእስር ቤቱ አውጥቶ ሌላ እዛ ጋር ወሰዷትና ገሏን አላጠቧትም፣ ቆሸሻለች። ያው እንደበከተች ነው። ወር ከ8 ቀን ጨለማ ቤት እንደተዘጋባት period ዷ ላይ ሞዴስ የለ ምን የለ በቃ እሸታለሁ አለች። በጣም እሸታለሁ አለች። እና ዝም ብሎ የሚለበስ እንደዚህ እንደ ሺት የለም እንደዚህ ሰጡኝ አለች። እንደዚህና ሻርፕ ሰጡኝ። ከዛ እና ምንድን ነው መብላት የምፈልግ ሲሉ ወይኔ በቃ ሰዓቱ ደርሷል ማለት ነው አልኩኝ አለች። ለምን ይንከባከቡሻል፣ ልብስ ይሰጡሻል፣ ምግብ ይሰጡሻል ብለዋታል። አበሾች ያሏትን ነው በቃ ጭንቅላቷ ላይ እስር ቤት ውስጥ የምታስበው። የሱዳኒዋ ጠንቋይ ያለቻትን ረሳሽው? አዎ ሱዳኒ ጠንቋይ ያለች እዛ እስር ቤት ውስጥ አብራት የታሰረች። Thank you ስላስታወስሽኝ። ቴምር በላች እና ቴምር በልታ እስቲ የበላሻቸውን ቴምር ፍሬዎቹን ስጭኝ አለቻት ጠንቋይዋ። ተቀበለቻት፣ ሰጠቻት። ቴምር ስትበሉ ፍሬ ያለው አይደል? እንደዚህ በልታ በልታ ፍሬ እጇ ላይ ያለ እስቲ ስጭኝ አለቻት። ሰጠቻት። እንዲህ በተነችውና አየች አየችና አንቺ ከዚህ እስር ቤት ለአንዴና ለመጨረሻ ጊዜ በቅርብ ቀን ትወጫለሽ አለቻት። መነጽር እዚህ ላይ ያደረገች ሴት ፖሊስ መታ ስምሽን ጠርታ ይዛሽ ትሄዳለች አለቻት። ከዛ ስትላት ኧረ በስማም ውሸት ነው በቃ አይ የምወጣው ልገደል ነው። 3 ወር እኮ 3 ወር ነው። 3 ወር ትልቁ እስር ቤት ከሰዎች ጋር ነው። ለብቻዋ ደግሞ አንድ ወር ከ8 ቀን ለብቻዋ ጨለማ ቤት ተዘግቶባት ምንም ሳታወራ ከሰው ጋር ሰው ሳታይ፣ እንደውም ከዛ ውስጥ ሲያወጧት ረሳሁት። ከዛ ውስጥ ሲያወጧት ፋይሏ ይታይ ብሎ የጎበኘው ባለስልጣን ከሄደ በኋላ አይኗን ብርሃን ማየት ስላቃተው ወር ከ8 ቀን ጨለማ ውስጥ ስለነበር ተዘግቶባት የነበረው ብርሃን ማየት አልቻለም አይኗ። ከዛ አይኗን አሰሩላት። አይኗ ብርሃንን መቋቋም አልቻለም። Imagine ወር ከ8 ቀን ካላየን አይናችን ብርሃን ማየት አይችልም ማለት ነው። እና አይኗን አሰሩላት። እግሯ ራሱ መራመድ አቃተው። Like ለአንድ ወር ከ8 ቀን እንደ ጉድጓድ ነገር ነው ስለተዘጋባት ስላልተንቀሳቀስ እና እሷ እንደዛ ሰውነቷ አልታዘዘም አላት። እና ትልቁ እስር ቤቱ ሱዳኔዋ ጠንቋይ ፍሬዎቹን የቴምር ፍሬዎቹን በትና አይታ እንደምትወጣ ሴት ፖሊስ መነጽር አናቷ ላይ ያደረገች ሴት ፖሊስ መታ ስምሽን ጠርታ ይዛሽ ትሄዳለች፣ ለአንዴና ለመጨረሻ ከዚህ እስር ቤት ትወጫለሽ አለቻት። እንደዛ ባለቻት በሶስተኛው ቀን ሴት ፖሊስ እንዳለችው መነጽር አናቷ ላይ ያደረገች መታ ስሟን ጠርታ ይዛት ሄደች። ግን እሷ ልትወጣ እንደሆነ አላመነችም። ሱዳኒዋ ትወጫለሽ ነው ያለቻት። ትገደያለሽ ወይም ነፃ ትወጫለሽ አይደለም ያለች፣ ትወጫለሽ፣ በቃ ይሄ በሩ ተከፍቶ ስምሽ ተጠርቶ ትሄጃለሽ ነው ያለቻት ሱዳኒዋ ጠንቋይ። ከዛ አበሾቹን አብሯት የታሰሩትን ተሰናብታ ተላቅሳ ምናምን ወጣች። እንደነገርኳችሁ ይዘው ሄደው አዲስ አዲስ እንደዚህ የሚለበስ ሽቲ ሰጠዋት፣ ለበሰች። ከዛ ምንድን ነው መብላት የምትፈልጊ ሲሏት፣ ወይኔ ጉዴ በቃ ሰዓቱ ደረሰ፣ የሚገደሉ ሰዎች ይንከባከቧቸዋል፣ የፈለጉትን መርጠው እንዲበሉ ይፈቅዱላቸዋል ያሏትን አበሾቹን አስታወሰች እና ወይኔ በቃ ሰዓቱ ደረሰ፣ በቃ እንግዲህ ታራጅ ነኝ ሟች ነኝ ልብላ እሺ ብላ ስጋ ነው ዶሮ ምናምን ዶሮ በሩዝ አዘዘች፣ መጣላት። መሞቴ ካልቀረ ጠግቤ ልሙት ብላ ዶሮውን ሩዙን አድርጋ በሁለት እጇ በልታ ከዛ እዛ ሆና በቃ አበደች። በቃ ማለት በቃ ሰዓቱ ደረሰ፣ ካሁን ወይኔ በቃ በገላገሉኝ አንዴ ገለው ብላ እንደ እብድ አደረጋት። በቃ አንዴ ትዘምራለች መዝሙር፣ አንዴ ትጸልያለች፣ አንዴ ትዘፍናለች። በቃ አስለፈለፋት ጭንቀቱ ማለት ነው። ከዛ የእውነት እንደምትገደሉ ማሰብ የሆነ ሰው ሳታስቡት ከኋላችሁ መጥቶ ወግቶ ቢገላችሁ ይሻላል። የሆነ ልትገደሉ እንደሆነ ማሰብ በጣም ነው የሚጨንቀው። በጣም እኔ ጥንካሬዋን አድንቄያለሁ ዛሬ ላይ እንደዚህ ቆማ ስላየናት ያንን ሁሉ መከራና ስቃይ አሳልፋ። ከዛ የሆኑ የሳውዲ ዜጎች አባያ የለበሱ ሴቶች ምን አጥፍተው እንደሆነ አላውቅም፣ እዛ አስገቧቸው። ሲያስገቧቸው ልሞት አይደል እነሱም አብረውኝ ይሞቱ አለች እና ተነስታ ንቅ አረገቻቸውን። ስታንቃቸው ሲጮሁ እነሱ መጀመሪያ ሲገቡ አይተዋት ተጠየፏት። Like ትሸታለች ምናምን ተጠየፏት። እነሱ ንጹህ ናቸው፣ አባያ አድርገዋል፣ ጥሩ ሽቶ ተቀብተዋል ምናምን። ገብተው እንዲህ ነገር ሲያዩዋት ተነሳችና ልሞት አይደል ከዚህ በኋላ ከሞት በላይ ምን አላለችና ሄዳ ንቅ አረገቻቸው። ሲጮሁ መጥተው ገላግለዋቸው እሷን እዛው አስቀርተዋት እነሱን ወሰዷቸው ሌላ ክፍል። ከዛን ፖሊስ ቆሟል። ፖሊሶቹ ግቢ ውስጥ ከበው እያወሩ ነው፣ ወንድ ሴት ፖሊሶች። እሷ የበላችበትን እጇን አልታጠበችም። እንደዚህ የእስር ቤት እንደዚህ እንደዚህ መስመር ያለው አለ እንደዚህ ይዛ እያየቻቸው፣ ወይኔ አሁን እንዴት እንደምገደል እንዴት እንደምታረድ ምናምን እየተነጋገሩ ነው። ወይኔ ወይኔ በገላገሉኝ፣ በቃ እንዲህ መጥተው አርደው በገላገሉኝ እያለች በጣም ተጨንቃ ፖሊሱ እያያት ይስቅባታል። ይስቃል ነገር እያያት ይስቃል like ከዛ ልትሞት ነው እያሉ እየሳቁብኝ ነው ወይኔ ምናምን እያለች መጥቶ ፖሊሱ ውጪ አላት። እሷ ወደ ሞት እሷ አረብኛ ስለማታውቅ ነፃ ወጥታ እንደሆነ አታውቅም። እሷ የምታውቀው ወደ የሚታረድበት ቦታ ሊወስዷት ነው የመሰላት እና ይህንን ብረቱን እንደዚህ ያዘችው እና ቢጎትቶ አልወጣም ነይ ውጪ አልወጣም ውጪ አልወጣም እምቢ ጥብቅ አርጋ ይዛ ብረቱን ለምን እሷ ልትታረድ ልትወሰድ ነው የመሰላት። እነሱ ግን ውጪ ነው የሚሏት። ከዛ ጎትተው አስወጧት፣ ወጣች። ከዛ ሲያሰቃዩት፣ ሲመቷት፣ ሲተፉባት ምናምን የነበሩ ፖሊሶች ይቅርታ ጠየቋት ነፃ በመውጣቷ። ያቺ ሴት ፖሊስ እንኳን የምትመታት የጆሮ ወርቋን አውልቃ ወርቋን አደረገችላት፣ ይቅርታ ጠየቀቻት። ይቅርታ ጠየቋት፣ ወጣች። ወጥታ በር ላይ ስትወጣ ማንም ብታገኝ ጥሩ ነው። የሰውየው የሟች ቤተሰቦች ነፃ መሆኗን አውቀው መጡ ሊቀበሏት እስር ቤት በር ላይ። ከዛ ሹፌራቸው አለ ወሊድ የሚባል አለች። የመኒ ነው ሱዳኒ ነው ያለች ሹፌራቸው። የሰውየውን ግብረሰዶም መሆን no ግብረሰዶም መሆኑን አይደለም፣ መጠጥ ቤታቸው በሳዑዲ መጠጥ በጣም በጣም ክልክል ነው ታውቃላችሁ። እና እንትን ምንድን ነው የምትዩ ማሪ? የልጅቷን ታሪክ ፖለቲካ የተቀላቀለበት ነው። አረብኛ ካልቻለች ከጎኗ የታሰረችው እስራኤላዊ ለመሆኗ በምን አውቀች? ምን አረብኛና ምን አገናኙ? አንዳንድ ሰዎች ጭንቅላታችሁ። Anyway, I'm busy። ምን ላይ ነው ያው አስጠፋብኝ። ወሊድ የሚባለው ሹፌራቸው እንትን እነሱ ቤት መጠጥ እንዳለ ለሰው አውርቶ ገበናችንን አወጣ ብለው አኮላሹት አለች። እንዴት እንደሆነ አልነገረችንም። ብቻ አኮላሹት። ማኮላሸት ታውቃላችሁ? ወንድ ልጅ እንዳያስረግዝ ማድረግ መሰለኝ፣ ወይ ግንኙነት ማድረግ እንዳይችል መሰለኝ። ብቻ ማኮላሸት ወንድ ልጅ ዘሩን እንዳይተካ ማድረግ። Still ግንኙነት ማድረግ ይችላል፣ ግን ማስረገዝ አይችልም ይሆን አልገባኝም። ይሄን የምታውቁ ካላችሁ ብትነግሩኝ። መኮላሸት ማለት ለወንድ ልጅ ግንኙነት ማድረግ ይችላል፣ ግን ማስረገዝ አይችልም ነው ወይስ ጭራሽ ግንኙነት ማድረግ የማይችልም ነው? ብቻ አኮላሹት።
አይችልም፣ ግንኙነት ማድረግ አይችልም። እቃው እቃው አይሰራም።
አይችልም ማለት ነው።
እንደዛ ነው የሚባለው።
Okay። እኔ ደግሞ የመሰለኝ ማድረግ እንዲችል ግን ማስረገዝ እንዳይችል መሰለኝ። መኮላሸት ማለት አለማስረገዝ ነበር የሚመስለኝ። እንዳይችል ማድረግ ነው። የኔ ጌታ ሲያሳዝን ህይወቱን አበላሹበት እና ሹፌራቸውን አኮላሹት እና ሰውየው ያው ግብረ ሰዶም ነው፣ ግን በጣም ሀብታሞች ስለሆኑ ያው ገበናቸው ማንም አያወጣ። እሷ የዛኔ ቋንቋም ስለማታውቅ ስትጠየቅ መጠጥ አለ ቤት ውስጥ ስትባል አላቅም፣ ሰውየው ግብረ ሰዶም ነው አላቅም፣ እኔ አላቅም፣ ሁሉን ነገር አላቅም ስላለች የቤታቸውን ሚስጥር ስላላወጣችባቸው ተደሰቱና ሊክሷት ፈለጉ። ስለዚህ በር ላይ መጥተው ተቀበሏት ከሹፌር ጋር የሟች family ዎች። እና ደግሞ እሷ ስትገደል already ቤተሰቦቿ ሰደቃ I don't know በእናንተ ሰደቃ ምንድን ነው? ሰው ሲሞት ድግስ ደግሶ ድሃን ማብላት ምንድን ነው?
ተስካር ተስካር ይባላል።
ተስካር፣ በቃ ተስካር፣ thank you፣ ተስካር። አዎ ተስካር። ተስካር ማለት በእኛ ሰደቃ ነው በሙስሊሞች። እና ቤተሰቦቿ ሰደቃ እንዲያወጡላት ለኢትዮጵያ የሚላክ በበርሜል ብዙ ነገር ትልቅ ይሄ የብረት ሳጥን ነው የቆርቆሮ ሳጥን ምናምን እቃ ወደ ኢትዮጵያ የሚላክ ገዝተው ነበር ለእሷ ቤተሰቦቿ ሰደቃ እንዲያወጡላት ተስካሯን እንዲያበሉ ማለት ነው። አስቢው። እና ንጽህናዋ ሲታወቅ እንዴት ንጽህናዋ ወጣ አትሉ ታወቀ አትሉ? ራሱ ግብፃዊው የገደለው፣ ራሱ ግብፃዊው የሰው ደም አክለፍልፎ መጥቶ ራሱ እንደሚገደል ያውቃል። በሳውዲ ሕግ የገደለ ይገደላል። ራሱ ግብፃዊው መጥቶ እጁን ሰጥቶ።
ሀቡዬ እንዴት ናችሁ? ሰላም ናችሁ?
ኢሻ እንዴት ነሽ? ሰላም
የኔ እንዴት ነሽ? ሰላም ነሽ ወይ? ሀቡዬ እንትን ያው እንትን ልበል ብዬ ነው እንጂ
ሆና ሲፈለግ ያልተገኘ ነፍሰ ገዳይ ራሱ መጥቶ በገዛ ፈቃዱ እጁን ሰጥቶ እኔ ነኝ የገደልኩት ብሎ፣ ሊደፍረኝ ሞክሮ እኔ ነኝ የገደልኩት ብሎ ተናገረ። ለዛ ነው እሷ ነፃ የወጣችው። ፈጣሪ ላከው። እና ከዛ ወይኔ ከዛም በፊት በጣም ስቅስቅ ብዬ ያለቀስኩትኝ ጓደኛዋ ጋር ደውላ፣ እስር ቤት ሆና ደውላ ከዚህ በኋላ ድጋሜ ካልደወልኩ ተገድያለሁ ማለት ነው ብላ ከምትወዳት የልጅነት ጓደኛዋ ጋር የተላቀሰች ጊዜ በጣም አልቅሼ አሁን ራሱ ሳስታውሰው ራሴን ያመኛል። ቆይ በትልቁ ላድርግሽ። Mute ነሽ። ይዋት ቆንጅዬ ናት ባለ ታሪኳ። My goodness እንዴት እንደምታምር!
እንዴት ነሽ አቡዬ? ሁላችሁም
እንዴት ነሽ? ታምናላችሁ? እቺ ቆንጆ ናት የዚህ ታሪክ ባለቤት ብላችሁ አሁን የገረብኩላችሁ ትናንትና ጀምሬላቸው ሳልጨርሰው ወጥቼ አቡዬ ጨርሽልን ብለውኝ ነው አሁን እየገረብኩላቸው የነበረው።
በጣም ነው የምታምረው። በጣም ነው የምታምረው።
በጣም አታምርም? My God, everything፣ ፀጉሯ፣ አፍንጫዋ፣ አይኗ፣ ጥርሷ። ያልከኝ ልጅ ነኝ ስትለው ደንግጦ ቦታውን ጥሎ ወደ ሌላ ቦታ ሄደ። ከዛ እሷ በጣም nervous ሆነች፣ ተንቀጠቀጠች። ደወለች እና ኤርፖርት ሊቀበላት የመጣ ወንድሟን እንደዚህ እንደዚህ አገኘሁት ሲወጣ ደብድቡልኝ አለቻቸው። ግን ጀለሴ ፈሪ በጭጮ ፈርቶ ጠፋ። ከዛ እሷም ኢትዮጵያ ገባች። ህይወት ይቀጥላል። አሁን ላይ እቺ ብታዩት ቆንጅዬ ባለትዳርና የሁለት ልጆች እናት ናት። ዛሬ ደግሞ የፍቅር ታሪኳን ትነግረናለች። እንዴ ቃል ገብተሻል እኮ፣ mute እኮ ነሽ፣ አትሰሚም።
አቤት፣ ያው ብዙ ሰዎች ዋብዬ በድንገት ችግር የለውም። ያው ከሳውዲ ከተመለስኩ በኋላ ነው እንግዲህ አሁን ባለቤቴን የተዋወቅኩትና።
ኢትዮጵያዊ ነው በመጀመሪያ። እኔ እንጃ የአረብ ሚስት ትመስያለሽ ሳይሽ ሳይሽ። ሺቲሽ በጣም ነው የሚያምረው። I love it።
እየሸጥኩ ነበር ሀቡዬ፣ እልክልሻለሁ። በእውነት።
ይህንን ራሱ ነው የምፈልገው። እንደዚህ አይነት color ራሱ አለሽ ሌላ double?
አምስት color አለው፣ እልክልሻለሁ። የእውነት ልኩ ነበር ሳላውቅ እኔ ሚስጥራቸውን ደብቄያለሁ። ሀቡዬ መጠጥ አይተሻል? ምንም ነው አላየሁም ያልኩት። ይሄን ያው ባለማወቅ ቋንቋ ባለመቻሌ፣ ቋንቋ ብችል እለፈልፍ ነበር፣ ግን አንዳንዴ ዝም ማለትም ጥሩ ነው እና አላቅም በማለቴ የእነሱ ሚስጥር ደብቄያለሁ እና ሰውየው ግብረ ሰዶም እንደሆነ ታወቀ። ያው ግን ሚስጥሩ እንዳይወጣ ተሸፋፍኗል። ሟቹ እንዲደፍረኝ ሲል ነው ገዳዩ ሊደፍረኝ ሲል ነው የገደልኩት ሲል በኤሌክትሪክ ነው አሰቃይተውታል። የሟቹ ዘመዶች ተጠይቀው ይገደል ወይስ ሲባሉ ሚስትም ልጅም ስለሌለው፣ ሚስት ቢኖረው ሚስቱ ነበረች የምትጠየቀው። ስላላገባ በህይወት ዘመኑ ግብረሰዶም ስለሆነ እናቱ ተጠየቀች። እናቱ ስትጠየቅ ልጄ እንደሞተው ይገደላለች። ሰውየው የግብፅ መንግስት ተከራክሮለት ምናምን ነበር በገንዘብ ምናምን ብቻ ሰውየው ተገደለ። እኔም ነፃ ወጣው እና ሰዎቹ ወሰዱኝ፣ ማረፊያ ቤት አዘጋጁልኝ። ያው ነፃ ስለወጣው እኔ ምንም ስራ